ሰላም ሰላም ውዶችዬ፣ እንዴት ናችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። ከይቅርታ ጋር ግን ማውራት አልችልም፣ ግዴታ ብቻ ስለሆነብኝ ነው እዚህ ላይ ሚዲያ ላይ የወጣሁት ማለት ነው። እኔ እዚህ ቤት ስራ ስጀምር አሁን አንድ አመቴ ነው። ከአንድ ወር በኋላ አንድ አመት ይሆነኛል። ግን በአንድ አመት ውስጥ አንድ ጫማ ቀይሬ አላቅም። አንድ ቲሸርት ገዝቼ አላቅም። ምክንያቱም ለምን ብትሉኝ ልብስ ልገዛ ነው ወይም የሆነ እቃ ልገዛ ነው ካልኩኝ የምትበዩት ምግብ ትለኛለች። በራሴ ገንዘብ ስራ እቃ እንድገዛ አትሰጠኝም። በራሴ ገንዘብ የራሴን ገንዘብ ደሞዜ ወሯ ሲደርስ እንኳን ደሞዝ ስጡኝ ካልኩኝ እንደሚመቱኝ ያስፈራሩኛል ማለት ነው። አልተመቸኝም ብዬ ሰውዬ ጋር ደውዬ ነበረ። ሰውዬ ጋር ደውዬ ለሰውዬ አናገርኩት። ሰውዬን አናገርኩትና ምንድነው ችግርሽ ምናምን ሲለኝ ጊዜ አይ እኔ ምንም አልተመቸኝም፣ እቃ ልገዛ ነው ካልኳት፣ የሆነ ነገር ልገዛ ነው ካልኳት፣ ፊቴን አይታችኋል። ፊቴ ላይ እንደምን እንደ እባጭ እንዳልለው ምንም አይደለም፣ እንዳለ ፊቴ መላ ሰውነቴ ላይ ይወጣል። ይሄ በሚወጣበት ጊዜ በጣም ያመኛል። በሚያመኝ ሰዓት ላይ ምክንያቱም እነሱ እኔ እንድወጣ ስለማይፈልጉ ፍቃድ እንኳን ለበዓል እንኳን ፍቃድ ከጠየቅኩኝ የምትበዩስ ምግብ ይሉኛል። ለፍቃድም የምትበዩ ምግብ ደግሞ ስጡኝ ካልኩኝ የምትበዩ ምግብ ይሉኛል። ሰውዬ ግን እዚህ ቤት ስራ ሲያስገባ ሶስት ልጆች አሉ፣ ልጆቹን መጠበቅ ብቻ ነው ብሎ ነው ስራ ያስገባኝ። ሌላ ስራ አሰሪም፣ ሌላ ሰራተኛ አለ። አንቺ ምትሰሪው እቃ ልጆች መጠበቅ ብቻ ነው የአንቺ ስራ፣ ልጆቹን መንከባከብ ነው፣ ለልጆቹ ምግብ መስጠትና ልጆቹን ማጣጠብ ነው እንጂ የአንቺ ስራ ሌላ ስራ የለሽም ብሎ አስገባኝ። እሺ ብዬ ስራ ገባሁኝ። ምክንያቱም እሺ ብዬ የገባሁት ምክንያትም እሱ እንደሚመታኝ እንደሚገድለኝ አስፈራርቶኝ ነበር ያስገባኝ ማለት ነው። እዚህ ከመጣ ወዲህ አስሜ ያዘኝ። አስሜ ሲይዘኝ በቃ እኔ መስራት ሁሉ ሲያቅተኝ ልቤን ሲደክመኝ እኔ አሞኛል፣ ወደ ሀገር መግባት እፈልጋለሁ አልኩኝ። ወስጄ ሰፋራ እንዲሁ ጥልሻለሁ እንጂ አገርሽም አላስገባሽም አለኝ። ደሞዝ ስጠኝ አልኩኝ። ሊመታኝ ሁሉ ተጋበዘ። ደሞዝ አልሰጥሽም ብሎ ማለት ነው። እባካችሁ ወገን ለወገን ደራሽ ነውና ድረሱልኝ በማርያም።
ሰላሙ አለይኩም። አሁን በጣም አጭርና ግን deep የሆነች ጥያቄ ልጠይቃችሁ። አስማት ጥያቄ፣ አስማት ማለት ነው። ለሌሎችም share አድርጉላቸውና መልሳቸውን እወቁ። አንተ ይህን ቪዲዮ የምታየው ማለት ነው፣ አንተ የምታየው ለልጅህ፣ ለሴት ልጅህ፣ በጣም ለምትወዳት ለሴት ልጅህ አላህ ይኸው እንዳንተ አይነት ባል ይስጣት። አሚን በላ። ደፋር ኮንክ፣ ደፋር ኮንክ አሚን በል። አንቺ ያው ይሄን ቪዲዮ የምታየው ማለት ነው፣ በጣም ለምትወጂው ለሴት፣ I mean በጣም ለምትወጂው ለወንድ ልጅሽ አላህ እንዳንቺ አይነት ሚስት አላህ ይስጠው። እስኪ አሚን ትያለሽ? አሚን ትያለሽ?
ኢኩ ድሮ ደሃ እያለሁ አልመችሽም ነበራ?
ኧረ እንደውም በጣም ነበር የምታስጠላኝ።
ግን እኮ አሁንም ደሃ ነኝ።
እኮ።
እንዲህ አንድ ቀን ነው ተገጠር ታግሬ ልሸመም ታልኩና እሻቦ በርበሬ በአህያዬ ላይ ሞሳ ጤፍ ጫንኩና ደሞ በጀርባዬ ስንዴቱን ያስኩና አህያዬን ሂጆሽ እያልኩ እየነዳው ወደ ከተማይቱ ጎዳናዬን ቀጠልኩ። ተጉዤ ተጉዤ ተድልድዩ ስደርስ ድንገት ወደ ኋላ ፊቴን ሳረግ መለስ አንዱ የማላውቀው ለግላጋ ከተሜ እየደጋገመ ሲጠራኝ በስሜ፣ ራ ስሜን የታውቆት ነው ብዬ ተገርሜ አቤት አልኩኝና ሰው አቀጭሜ የትም አላውቀውም ይሄንን ከተሜ። ባፉ ታዲያስ ሲለኝ እጁን በመዘርጋት ምላሹ ጠፍቶብኝ ግራ በመጋባት ታዲያማ ይኸውልህ እንዲህ እንደምታያት በአህያዬ የጫንኳት ሞሳ ጤፍ ብቻ ናት አልኩት በመርበትበት። እሱም እያረገ አይኑን ብልጭ ድርግም እኔ የጠየቅኩሽ ስለ ጤፍ አይደለም ሰላም በይን ያልኩት አለኝ በመገርመም። እኔም መለስኩና ለስለስ ባለ ቃል ሀገሩም ሰላም ነው፣ እህሉም በቃቁሏል፣ ወተቱም ቅቤውም ሁሉም ነገር ሞልቷል እያልኩ ሳነበንብ እንደ ጅል ቆጥሮኝ ጥሎኝ ውልቅ አለ እኔን እዛው ትቶኝ። ትንሽ ቆየውና ዙሪያዬን ባዳብር አህያ የለችም በጭራሽ በዚያ መንደር። የኔ አህያ ደግሞ ባለምልክት ናት። ወፈር ዴልዴል ያለች ወዴላ መዳም ናት። እንዲሁም አልጠፋች እሱን ያወጣት ብዙ ሳንዳረስ አህያዬን ያምጣት። እናም ወገኖች የምጠይቃችሁ በዲባጎ ጊዮርጊስ የምለምናችሁ እንድታሳዩ ነው አህያዬን ያያችሁ። እንዲሁም አልጠፋች እሱን ያወጣት ብዙ ሳንዳረስ አህያዬን ያምጣት። የኔ አህያ ደግሞ ባለ ምልክት ናት። ወፈር ዴልዴል ያለች ወዴላ መዳም ናት። አመዳም።
ነውማ ትናንትና አንድ መስር ጋር የተጫወ ኬነሽ አለኝ። ኢትዮጵያ አልኩኝ። ከዛ ኢትዮጵያ ኸይስ ኢትዮጵያ ማዕፍን ኢትዮጵያ ወስካ እያለ ይጮሃል። እኔም እኛ ወስካ አይደለንም ውሃ ሞልቶናል፣ አንተ ሂድና ለምነህ ታጠብ ውሃ የለህም አልኩ። ጮሆ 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 ሂዶ ቲክቶኩን አዘጋ። ነውማ ትናንትና አንድ መስር ጋር የተጫወ ኬነሽ አለኝ። ኢትዮጵያ አልኩኝ። ከዛ ኢትዮጵያ ኸይስ ኢትዮጵያ ማዕፍን ኢትዮጵያ ወስካ እያለ ይጮሃል። እኔም እኛ ወስካ አይደለንም ውሃ ሞልቶናል፣ አንተ ሂድና ለምነህ ታጠብ ውሃ የለህም አልኩ። ጮሆ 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 ሂዶ ቲክቶኩን አዘጋ።
لا إله إلا الله. والله ልቤ ፈርጠቅ አለ። እዚህ ፎልተር ጥሩ አይሆንም። ጓደኛችን ኒቅኒቅ ካምፓኒ አንተም ወረ ጠንቀጡ። አዑዝ ቢላህ። ኒቅኒቅ ካምፓኒ ተደፈርና፣ ተጨመቅና በእውነት።
ተጨመቅና።
አዑዝ ቢላህ። ወላሂ ቆረጡ ትናንትና። አይትቁረጡ ያ ረቢ፣ ሸይጣን ይቅረጠካ። ዳብል ዳብል ቁጭ አለች ከዳብል ትመጣ ዳብል ሸተት አይትበሉ እንደ ዳብል ጨመቁ። እዚህ መከላከያ ሰራዊት የሆነ ማኛ ዳብል ጨመቁን።
ደብል የለም ቤተሰብ፣
ሸይጣን
ደብል የለም። የኛዎቹ
አለ አለ ይመጣል።
መቼ ነው የሚመጣ? ከቤት ነው የሚመጣ?
አዑዝ ቢላህ ይመጣ መሰለኝ። አነ ኒቅኒቅ ካምፓኒ ተጃቅጃቅና።
ጀበና ግን
ላ ሐውለ ወላ ቁወተ ኢላ ቢላህ። ባምቡላ መሰለ ዓይኒ። አዑዝ ቢላህ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ይሄ መልእክቴ በጣም ሰዎችን ለምትንቁ ሰዎች፣ በቃ ከወንድም ከሴትም ከኔ በላይ ሰው የለም፣ እኔ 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 የምትሉ ሰዎች ማለት ነው። እና አንቺ ከእህቴ ልጀምር። አንቺ ቆንጆ ነሽ፣ ሰውነትሽ ያምራል፣ አላህ መልካም ነገር ሰጥቶሻል፣ የራስሽ ነገር አለሽ። በዛ ነገር እየተኮራራሽ ነው አይደለም? እኔ ላንቺ መፍትሄ አለኝ። ያ ነገርሽ ሰዎችን እንድትንቂና ሌሎች ሴት እህቶችሽን ወይንም በኢኮኖሚ የሚሆን በመልክ ካንቺ የሚያንሱትን እንዲህ እነሱን የበታች እንድታረጊያቸው፣ አንተ ወይ አንቺ የኔ level አይደለሽም እንድትያቸው እያደረገሽ ነው። ነይ sweetie፣ እኔ መድኃኒትሽን እነግርሻለሁ። Bathroom ግቢ። Bathroom ከገባሽ በኋላ የተጸዳዳሹን ነገር ተመልከቹ። ከዛ ማንነትሽን ታገኘዋለሽ። አንቺ ማለት በሆድሽ የሚገማ ነገር ይዘሽ የምትዞሪ ደካማ፣ ከሌሎች የማትበልጪ የማታንሺ ሰው መሆንሽን ትረጃለሽ። ከዛ እንደ ሰው ማሰብ ትጀምሪያለሽ። ሰዎችን በሰውነታቸው ማክበር ትጀምሪያለሽ ማለት ነው። አንተም ወንድሜ ና፣ ሰውነትህ ስለገዘፈ ከሌሎች ሰዎች በኢኮኖሚ ስለምትበልጥ ሌሎች ሰዎችን እየናክ ነው፣ እነሱን የበታች እያረካቸው ነው። ከለኔ ሰው የለም እያልክ ነው። አንተም ግባ bathroom። Bathroom ከገባህ በኋላ የተጸዳዳኸውን ነገር በአይንህ ተመልከተው። ከዛ ማንነትህን እንድታውቅ ያደርግሃል። አንተም ልክ እንደዛች ሴት በሆድ ውስጥ የሚገማ ነገር ይዘህ የምትዞር ሰው መሆንህን ትረዳለህ። ከዛ ምን ታደርጋለህ? እንዴት ታስባለህ? እንደ ሰው ስታስብ ከማንም የማትበልጥ የማታንስ ሰው ትሆናለህ ማለት ነው። ብዙ ጊዜ ያለው even ሴቶች እዚህ ሀገር ማለት ነው፣ እዚህ ሀገር ከመጣችሁ በኋላ ኢትዮጵያዊነታችሁን ትረሱታላችሁ። ያሳለፋችሁበት መንገድ even ከገጠር ይሆናል የመጣችሁት። እዚህ ከመጣችሁ በኋላ የሆነ ነገር ታገኙና ሰዎችን መናቅ፣ እኔ ሀበሻ አይደለውም፣ እኔ እንደ ሀበሻ ሴት አይደለውም፣ ሰዎችን የበታች ማድረግ፣ አንቺ level አይደለሽም፣ አንተ level አይደለህም፣ ሰዎችን እንዲህ መርገጥ ለምን አስፈለገ? አላህ መልካም ነገር ሰጣችኋ፣ አመስግኑት።
ትሁት ሁኑ፣ ሰዎችን አክብሩ፣ ሰውን በሰውነቱ አክብሩ። አላህ ሌላ ነገር ይጨምርላችኋል። በዚች ትንሽ ነገር ግን እኔ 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 ብላችሁ እንትን የምትሉ ከሆነ ይይዛችኋል። አላህ ሲይዛችሁ ግን መጥፎ አወዳደቅ ነው የምትወድቁት። ዛሬ ሰው በማያስፈልጋችሁ ሰዓት ሰዎችን አክብሩ፣ ለሰዎች መልካም ሁኑ። ነገ ስትወድቁ ሰው ይደርስላችኋል። በብርታታችሁ ሰዓት ሰዎችን አክብሩ፣ ለሰዎች ትሁትና አዛኝ አክባሪ ሁኑ። ነገ እናንተ እርዳታ በሚያስፈልጓችሁ ሰዓት ይረዷችኋልና ለሰው ልጅ ክብር።